የቀይ ባህር ፖለቲካ ከጥር እስከ መስከረም።
ሁሌ መጠየቅ ያስፈልጋል። ይሄ ነገር በመሰረቱ ለኢትዮጵያ የህልውና ጥያቄ ነው አይደለም ወይ?
ለኢትዮጵያ ኢኮኖሚያዊ ጠቀሜታ ያላቸው ጉዳዮች ብለን የምናነሳቸው አንደኛው
የአሜሪካ መንግስት በሶማሊያ ጉዳይ ላይ በተለይ በኢትዮጵያ መንግስት በኩል እየተኬደበት ያለውን አግባብ ግልጽ ወጥቶ ባይቀበለውም እየተቸ አይደለም ማለት ነው።
እንደ ሀገርም ደግሞ የብሔራዊ ደህንነት ጉዳዮቻችን ላይ ስጋት ሆኖ እንዳንመለከተው።
የአሜሪካ መንግስት ይሄ ነገር እንዲሳካ ይፈልጋል in some ways።
አልሸባብ የሶማሊያ ችግር ብቻ አድርጎ የመመልከት በጣም የተሳሳተ የሆነ አመለካከት አለ።
መንግስት እንደ መንግስት ወስኖ አቋም ይዞ ውጤቱን ተንትኖ የሚገባበት ጉዳይ ነው።
የወታደራዊ ኃይልን በተመለከተ
ጉዳዩ የህልውና ጥያቄ ከሆነ እሱን የሚከተሉ የ political actions ያስፈልጋሉ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ቀይ ባህረኛ ፕሮግራም ነው። ሳምንቱን ጠብቆ በተለየ ርዕሰ ጉዳይና በተለየ እንግዳ ዛሬም ተገናኝተናል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። በዛሬው የምንነጋገርበት ዋና ርዕሰ ጉዳይ የቀይ ባህር ፖለቲካ ከጥር እስከ መስከረም ምን አንድምታ አለው ስንል የፖሊሲና የስትራቴጂ ጉዳዮችን አንስተን የምንነጋገር ይሆናል። እንግዳ ጋብዘንላችኋል። የዛሬው እንግዳችን በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናት ትምህርት ክፍል መምህርና ተመራማሪ ዶክተር ሙከረም ሚፍታ ናቸው። ከእሳቸው ጋር ጥሩ ቆይታ የምናደርግ ይሆናል። ዶክተር ሙከረም የቀይ ባህረኛ እንግዳ ሆነው እዚህ ስለመጡ በቅድሚያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ተመልካቾች እንግዲህ ይህን ቀይ ባህረኛ ፕሮግራምን በአዲስ ዋልታ ቴሌቪዥን እንደዚሁም በአዲስ ዋልታ ኤፍኤም 105.3 እንደዚሁም በሌሎች የአዲስ ዋልታ የማህበራዊ ትስስር ገጾች ላይ የምትመለከቱት ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። በቅድሚያ ግን ያዘጋጀነው አጭር ጥንቅር አለ። እሱን እንድትከታተሉ በአክብሮት እንጋብዛችኋለን። ተመልሰን እንገናኛለን። ወደብ ለአንድ ሀገር የህልውና ጉዳይ ቢሆንም ኢትዮጵያ ግን ከ3 አስርት ዓመታት በላይ ያለ ወደብ ኖራለች። አሁን ግን ኢትዮጵያ የማንነት አካሏና መገለጫዋ ወደ ሆነው ባህር በር የመመለስ ፍላጎቷ እውን የሚሆን ይመስላል። በአውሮፓውያኑ ጥር 1 2024 ኢትዮጵያና ሶማሌላንድ የባህር በር የመግባቢያ ስምምነት መፈረም በአፍሪካ ቀንድ የጂኦፖለቲካ ሁኔታው በፍጥነት እንዲለዋወጥ ምክንያት ሆኗል። ለመሆኑ ከጥር እስከ መስከረም የአፍሪካ ቀንድ የጂኦፖለቲካ ሁናቴ ምን መልክ ነበረው? ደረሰ አማረ ነኝ። ይህ ቀይ ባህረኛ ነው። ስምምነቱ ኢትዮጵያ በሶማሌላንድ የባህር ዳርቻ ላይ የንግድ ወይንም ለወታደራዊ አገልግሎት የሚውል ወደብ መሬት ማግኘትን ያካተተ ሲሆን፣ ይህም ኢትዮጵያ ቀይ ባህርን በጅቡቲና በየመን መካከል ባለው የባብኤል መንደብ የባህር ዳርቻ በኩል እንድትጠቀም ያስችላታል። ይሁን እንጂ ስምምነቱ በኢትዮጵያና በሶማሊያ በኩል አለመግባባቶችን ፈጥሯል። ሶማሊያ ይህንን አለመግባባት በሰላማዊ መንገድ ከመፍታት ይልቅ ከቱርክ ጋር የካቲት ወር ላይ የኢኮኖሚና ወታደራዊ ስምምነትን በማድረግ ጉዳዩ ቀጠናዊና ዓለም አቀፋዊ ትኩረት እንዲያገኝ ኢትዮጵያ ላይም ጫና ለማሳደር የመጀመሪያዎቹን እርምጃዎች ወሰደች። ሶማሊያና ቱርክ በየካቲት ወር የደረሱበት ስምምነት የሶማሊያን ባህር ኃይል ዳግም ማደራጀትን ያካትታል። በሰኔ ወር ላይ ሶማሊያ በግብታዊነት የኢትዮጵያ ወታደሮች ሶማሊያን በዓመቱ መጨረሻ ለቀው እንዲወጡ ያለውን እቅድ ይፋ አደረገች። ኢትዮጵያ ከአውሮፓውያኑ 2014 ጀምሮ በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አባል ስትሆን ከ4000 በላይ ወታደሮች በሶማሊያ የአልቃይዳ አጋር የሆነውን አልሸባብ በመዋጋት ላይ ትገኛለች። ኢትዮጵያ በማዕከላዊና ደቡብ ሶማሊያ ክልሎች በሺዎች የሚቆጠሩ ተጨማሪ ወታደሮች አሏት። ያለፉት ሐምሌና ነሐሴ ወራቶች ከወትሮ በተለየ መልኩ ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ጥረቶችን ያደረጉበት ወቅቶች ነበሩ። ለዚህም በቱርክ አንካራ እየተካሄደ የሚገኘው ድርድር ሶስተኛ ዙር በያዝነው ወር መስከረም መጨረሻ ይካሄዳል ተብሎ ይጠበቃል። ይሁን እንጂ ሶማሊያ በቱርክ የተጀመረውን ድርድር የመፍትሄ አካል አድርጋ አትመለከተውም። በአንጻሩ ኢትዮጵያ ድርድሩ ፍሬያማ ውጤት ማስገኘቱን በመግለጽ አለመግባባቱ በንግግርና ውይይት ይፈታል የሚል ጽኑ እምነት አላት። በተጨማሪም ነሐሴ ወር ላይ ያልተጠበቁ ጉዳዮች በአፍሪካ ቀንድ የተከሰቱበት ጊዜ ነበር። የሶማሊያና የግብፅ ወታደራዊ ስምምነት። በስምምነቱ መሰረት ግብፅ ወደ ሶማሊያ ወታደሮቿን ማጓጓዟ ይህ በአፍሪካ ቀንድ ሌላ ተጨማሪ ስጋት የፈጠረ ጉዳይ ነበረ። ይህንንም ተከትሎ ኢትዮጵያ ወሳኝ መግለጫ ያወጣችበት፣ በዚህም የግብፅ ወደ ሶማሊያ መምጣት የኢትዮጵያን ብሔራዊ ደህንነት ስጋት ውስጥ ይከታል የሚል እምነት እንዳላት ገልጻ ይህንንም ጉዳይ በዝምታ እንደማትመለከተው ያስጠነቀቀችበት ወቅት ነበር። ሶማሊያ ከኢትዮጵያ ጋር ያላትን ቅራኔ በንግግር ከመፍታት ይልቅ አካባቢውን ለማተራመስ ከሚያስቡ የውጭ አካላት ጋር እየሰራች ነው ስትል ሞቃዲሾን ተጠያቂ አድርጋለች። ለሀገራችን ኢኮኖሚያዊ ፋይዳ ባላቸው በቀይ ባህርና በአባይ ላይ የኢትዮጵያ ቁጥጥርና ተጽዕኖ ፈጣሪነት እያደገ መምጣቱ ይታወቃል። ይህንንም ግስጋሴ ለመግታት ግብጽ በሰፊው እየተንቀሳቀሰች ነው። ለዚህም ከሶማሊያ ጋር የጋራ ወታደራዊ ልምምድ በዚህ በመስከረም ወር ላይ እንደሚያደርጉ የግብጽ ባለስልጣኖች ይፋ አድርገዋል። ግብጾች በሱዳን የውስጥ ፖለቲካ እጃቸውን ማስገባታቸው የቅርብ ጊዜ ትውስታ ነው። ወታደሮቿን ብታስገባም በተፋላሚ ወገኖች የጦር መሳሪያዎቿ ወድመው ወታደሮቿን ይዛ ሸሽታ መውጣቷ ይታወቃል። አሁን ሱዳን ላለችበት የእርስ በርስ ጦርነት የግብጽ እጅና አስተዋጽኦ ትልቅ ነበር። በሶማሊያ የክልል አስተዳዳሪዎችና በህዝቡ የተነሳው ተቃውሞ መመልከታችን በሶማሊያም የሱዳን ሁኔታ ላለመደገሙ ምንም ዋስትና የለም። ጥንቅሩን ተከታትለን ተመለስን። አሁን ደግሞ በቀጥታ ወደ ውይይታችን የምንገባ ይሆናል። ዶክተር ሙከረም፣ እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት የአፍሪካ ቀንድ ወይንም የቀይ ባህር ፖለቲካ ከጥር እስከ መስከረም ምን አንድምታ አለው ስንል የፖሊሲና የስትራቴጂ ጉዳዮችን አንስተን የምንነጋገር ነው የሚሆነው። ይህንንም ለማለት እንግዲህ ጥር ወር እንደሚታወቀው በፈረንጆቹ መጀመሪያ አካባቢ ላይ ኢትዮጵያ ከሶማሌላንድ ጋር የባህር በር ማግኘት የሚያስችል ስምምነት የተፈራረመችበት ወቅት እንደነበር ይታወቃል። እስካሁን ድረስ ከመስከረም ወር ድረስ ደግሞ በዚህ ሂደት ውስጥ በአፍሪካ ቀንድ በጣም የተለያዩ የጂኦፖለቲካ ለውጦችን ተመልክተናልና አንድምታቸው ምንድን ነው የሚለውን ርዕሰ ጉዳይ አንስተን በሰፊው የምንነጋገር ነው የሚሆነው። እንግዲህ የመነሻ ሀሳብ ለማንሳት ያክል እንግዲህ በአፍሪካ ቀንድ ክልላዊ መረጋጋት እንዳይመጣ የኢትዮጵያን ብሔራዊ ጥቅሞችን ደግሞ አደጋ ላይ የሚጥሉ ዋና ዋና እንቅስቃሴዎችም እንደዚሁ የተመለከትንበት ጊዜ እንደነበር ይታወቃል። እና እንግዲህ የጥር ወር መግቢያ ላይ ቀደም ሲል እንደጠቀሰው የመግባቢያ ስምምነቱ ተፈረመ። የካቲት ሶማሊያ ከቱርክ ጋር ወታደራዊና የኢኮኖሚ ስምምነት አካሄደች። በሰኔ ወር ላይ ደግሞ ሶማሊያ የኢትዮጵያ ወታደሮች በዓመቱ መጨረሻ ከሶማሊያ እንዲወጡ መግለጫ ያወጣችበት ጊዜ እናስታውሳለን። ሐምሌና ነሐሴ ትንሽ ወጥ የሚለው የድርድር መንፈስ ነገሮችን፣ አለመግባባቶችን በውይይት ለመፍታት የተደረገበት እንቅስቃሴን ማንሳት እንችላለን። ነገር ግን በዚሁ ወር ላይ ሶማሊያ ከግብጽ ጋር ወታደራዊ ስምምነት ያደረገችበት፣ ኢትዮጵያም ደግሞ በዚህ ጉዳይ ላይ ነገሩን በዝምታ እንደማትመለከተው መግለጫ ያወጣችበት ጊዜ ነው። አሁን መስከረም ወር ላይ ደግሞ ሶማሊያና ግብጽ የጋራ ወታደራዊ ልምምድ ለማድረግ እቅድ እንዳላቸውም በግብጽ ባለስልጣኖች በኩል ይፋ የተደረገበት ጊዜ ላይ ነው ያለ ነው እና ጠቅለል አርገው ቢገልጹልኝ ብዬ ስላሰብኩ ነው። የአፍሪካ ቀንድ ጂኦፖለቲካ ከጥር እስከ መስከረም ድረስ እንደው በፖሊሲና በስትራቴጂ መነጽር ብናየው ምን መልክ አለው ሊባል ይችላል?
Okay፣ አመሰግናለሁ። እንግዲህ ዋነኛ ሊባል የሚችለው የአፍሪካ ቀንድ የፖለቲካ ለውጥ የኢትዮጵያ ፖለቲካ ለውጥ ጋር በሰፊው የሚቆራኝ ነው የሚሆነው። በተለይ እንደ ፈረንጆቹ አቆጣጠር 2018ን ተከትሎ የፖለቲካ ምህዳሩ አዲስ የሚባል ገጽታዎችን እየተላበሰ የመጣበት ተጨባጭ ነው ያለው በኢትዮጵያ ሁኔታ። ያን ተከትሎ ደግሞ እንደሚታወቀው አዳዲስ አሰላለፎች፣ አዳዲስ የሰላምና መረጋጋት ጉዳዮች የተከሰቱበት ወቅት ነው። ከ2018 ወዲህ ያለውን በምናይበት ጊዜ እንደሚታወቀው locally ኢትዮጵያ ከቀድሞ ከማዕከላዊ መንግስቱ ከህወሓት ጋር የነበረው ግጭት አንድ የሚጠቀስ ነው። ከኤርትራ ጋር የነበረው ትስስርም መጀመሪያ ላይ ጥሩ ወይም መልካም ገጽታዎች የነበሩት ቢሆኑም በጊዜ ሂደት ደግሞ መስመር እየሳተ የመጣበት ተጨባጭ ማስተዋል ችለናል። የኢትዮጵያ መንግስት ኤርትራና የሞቃዲሾ ላይ ያለው ወይም የሞቃዲሾ መንግስት በአፍሪካ ቀንድ ውስጥ የሆነ አይነት የፖለቲካ ስርዓትን ያመጣል የሚያሰኝ ወይም ይመጣል ተብሎ እንዲጠበቅ ያደረገ አዳዲስ ጅምሮች የነበሩበት ነው። እነዚህ እንቅስቃሴዎች ደግሞ በጊዜ ሂደት ደግሞ የተለየ ቅርጽ ይዘው መጥተዋል። ማለት ለምሳሌ ኢትዮጵያ ከኤርትራ ጋር የነበራት ትስስር ቀድሞ 2018 እና የተወሰኑ ወራት ቀጥሎ ባሉት ጊዜዎች ውስጥ መልካም የሚባል ገጽታዎች ነበሩ። ያ ግን የትግራይ ጦርነትን ተከትሎ፣ የፕሪቶሪያን ስምምነት ተከትሎ የተለየ ቅርጽ የያዘበት ነው። ቀደም ሲል በኢትዮጵያ፣ ኤርትራና በሶማሊያ ሞቃዲሾ መንግስት በኩል የነበረው ትስስርም ሶስቱም በሚባል ደረጃ የተለያየ አቅጣጫ የያዙበት ነው። በኢትዮጵያ መንግስት በኩል ደግሞ እንደ አዲስ የመጣው፣ ምናልባትም አሁን በውይይት ለማንሳት I think ትኩረት ያደረክበት point ከወደብ ጋር የሚያያዘው ነው። ወደብ ጋር ተያይዞ በኢትዮጵያ መንግስት በኩል ቀደም ብሎ እንግዲህ የወደብ ጉዳይ በጣም ብዙ ጊዜ የቆየ ነው በኢትዮጵያ ፖለቲካ ታሪክ ውስጥ። እንደ አዲስ ግን ተነስቶ የመንግስት የውጭ ጉዳይ ፖሊሲ ትልቅ አጀንዳ ሆኖ አፍሪካ ቀንድ ላይ ትልቅ መወያያ ርዕስ የሆነበት ጊዜ በጣም አጭር ጊዜ ነው። እንደሚታወቀው ቀደም ብሎ ከኤርትራ መንግስት ጋር ታስበው የነበሩ አንዳንድ አካሄዶች ነበሩ። እሱም አለፍ ብሎ የዱባዩ DP World እና የኢትዮጵያ መንግስትን ያካተተ በሶስትዮሽ platform ውስጥ አማራጭ ለመፈለግ የተካሄደበት አግባብ ነበር። እነዚህ ግን ውጤታማ ሳይሆኑ ቀሩ። ስለዚህ ጥር ላይ ቀደም ሲል እንደጠቀስከው የሶማሌላንድ ውስጥ ያለን ወደብ በኢትዮጵያ መንግስት በኩል ለመጠቀም ፍላጎት በመኖሩ ምክንያት ከሀርጌሳው መንግስት ጋር የመግባቢያ ስምምነት ተፈርሟል። እንግዲህ ይሄ ስምምነት መፈረሙ የሞቃዲሾን መንግስት በግልጽ ወጥቶ አስከፍቶ መግለጫዎች የሰጡበት፣ በአፍሪካ ውስጥ ያሉ ሀገራትን፣ ክልላዊ ተቋማትን፣ በአውሮፓና አሜሪካ መካከለኛው ምስራቅ ያሉ ሀገሮችን ተቋማትን grievance ኣቸውን ይህን ተቃውመው የሶማሊያን ሉዓላዊነትን አደጋ ውስጥ የሚከት ነው፣ ይህን አንቀበልም፣ የዓለም ሀገራትም መንግስታትም ተቋማትም ይህንን መቃወም አለባቸው በሚል ከፍተኛ ጥረት ሲያደርጉ የነበረበት ወቅት ነው። በኢትዮጵያ መንግስት በኩል ደግሞ እንዲሁ የወደብ ጥያቄ እንደ ሀገር ብዙ ጊዜ ሲነሳ የነበረ ነው። በወደብ ማጣት ምክንያት ኢትዮጵያ እንደ landlocked ሀገር የወደብ layout ባለመኖሩ ምክንያት በአማካይ ለጅቡቲ መንግስት የጅቡቲ ወደብ በመጠቀም I think ወደ 1 ቢሊዮን ዶላር የሚሆን ወጪ ያወጣል የኢትዮጵያ መንግስት። የተለያዩ ኢትዮጵያ ውስጥ የሚንቀሳቀሱ የተለያዩ ማሽነሪዎች፣ ፋብሪካዎች፣ ተቋማት የሚጠቀሙባቸው ቁሳቁሶች የሚወጡት በዛ መስመር ነው። ስለዚህ እኔ እንደምወስደው የኢትዮጵያ መንግስት ከሶማሌላንድ ጋር የገባው ስምምነት የወደብን ጥያቄ ለአንድ መንግስት የህልውና ጥያቄ አድርጎ መያዝ መጀመሩ I think የዛ ማሳያ ይመስለኛል። ምክንያቱም በዓለም አቀፍ ግንኙነት ውስጥ አንድን ሀገር በሌላ ሀገር ጥገኛ የሚያደርግ ማንኛውም arrangement በፖለቲካ ዘርፍ፣ በኢኮኖሚ ዘርፍ ካለ ከሌሎች ሀገሮች ጋር ባለው ትስስር ውስጥ ማለት ነው፣ ያ ጥገኝነት ጥገኛ ለሆነው ሀገር የህልውና ጥያቄ ነው። ስለዚህ የጅቡቲ መንግስት በሆነ ምክንያት ከኢትዮጵያ ጋር አብሬ አልሰራም ብሎ ወደብ access ኡ ቢዘጋ፣ ባይመቻች፣ ከኤርትራ ጋር ያለው already abort አድርጓል፣ የተጨናገፈ ነው። ሌሎችም በፑንትላንድ መንግስት በኩል ወይም አሁን ባለው በሶማሌላንድ መንግስት በኩል ይሄ ነገር ባይሳካ you can imagine እንደ ሀገር ከ120 ሚሊዮን በላይ ያለው ህዝብ እንደ አንድ ሀገር ለመቀጠል ከባድ ነው የሚሆነው። ብዙ challenge ኦች እንግዲህ ከውስጥ ነው እንደ ሀገር የሚሞተው ሀገሩ ኢትዮጵያና፣ ስለዚህ ይሄን እንደ ህልውና ጉዳይ አይቶ ምላሽ ለማግኘት መንግስት እንደሄደበት ነው መውሰድ የምፈልገው። እና ያ ከሆነ በሶማሌላንድ መንግስትም በኩል እንደሚታወቀው ከ1990ዎቹ ወዲህ ራሱን በራሱ እንደ አንድ ሀገረ መንግስት አደራጅቶ፣ in fact በንጽጽር ከሞቃዲሾ መንግስት አኳያ ሲታይ ሰላምና መረጋጋት ያለው፣ coherent የሆነ state structure ያለው፣ ወጥነት ያለው ሀገረ መንግስት መመስረት የቻሉ፣ ሰላምና ጸጥታው አስተማማኝ የሆነ፣ የራሳቸው currency establish ማድረግ የቻሉ ናቸው። De facto state ሆኖ ቆይተዋል። የዓለም ሀገራት በግልጽ እውቅና ያልሰጧቸው ግን እንደ መንግስት ራሳቸውን አደራጅተው ብዙ ቆይተዋል። በተቃራኒው ደግሞ የሶማሌ ሞቃዲሾ ያለው የሶማሌላንድን ያህል የተደራጀ ሀገረ መንግስት establish ማድረግ አልቻሉም unfortunately። Plus ደግሞ በየወቅቱ የማዕከላዊ መንግስቱ በሶማሊያ ያለው የሶማሌላንድ መንግስት ወይም እንደ አንድ ግዛት፣ እንደ አንድ ክልላዊ መንግስት የሶማሌ ፌዴራል መንግስት ውስጥ አንድ አካል ነው ሶማሌላንድ ለብዙ ጊዜ የነበረውና ማዕከላዊ መንግስቱ ግን ብዙ ጊዜ ይጨቁነናል የሚል ጥያቄ ያነሳሉ በሶማሌላንድ መንግስት በኩል። በቅርቡ ደግሞ የህገ መንግስታዊ ማሻሻያ አድርገው ኃይልን ወደ ማዕከላዊ መንግስት የማሰባሰብ ስራ ሲሰሩ ይህንን በግልጽ ወጥተው ተቃውመው ቀድሞ ይዘውት የነበሩትን ራስን በራስ የማስተዳደርና አንድ ሀገር መንግስት የመውጣት ጥያቄያቸውን እንዲፋፈም አድርጎታል። እሱም ብቻ አይደለም። ተመሳሳይ ጥያቄዎችና concern ኦች በደቡብ ምዕራብ ሶማሊያ በኩል ይሄ የሐረወይን ጎሳ በስፋት የሚኖርበት የፑንትላንድ መንግስትም ጭምር በለሆሳስም ቢሆን ተቃውሟቸውን፣ ጥያቄያቸውን ሲያነሱ የነበረ ነው። So ስምምነቱ መፈረሙ አንድ ለኢትዮጵያ የሚኖረው ጠቀሜታ ግልጽ ነው። በኢኮኖሚ ዘርፍ ውስጥ ያለው ጠቀሜታ እንዳለ፣ በኢትዮጵያን የ naval power የባህር ኃይል በማደራጀት ረገድ የሚኖረው ጠቀሜታ አለ። የሶማሊላንድ መንግስት ደግሞ እውቅናን ማግኘት ይፈልጋል። በሰጥቶ መቀበል መርህ ያን ማግኘት ይፈልጋሉ። በኢትዮጵያ መንግስት በኩል ደግሞ I think አንደኛው arrangement የአየር መንገድን የሆነ percentage እነሱ እንዲጠቀሙ የማድረግ እቅድ አለው። ስለዚህ ይሄ ለዚህ ክስተት፣ ለዚህ ስምምነት የሶማሌ መንግስት የሰጠው ምላሽና የውጭ ጉዳይ የ diplomatic channel ኦቹ፣ መንገዶቹ ከሚጠቅሙት ይልቅ እየጎዱት የመጡበት ተጨባጮች እየተፈጠሩ ነው። Backfire እያደረገባቸው ያሉበት ሁኔታ ነው የተፈጠረውና በየወቅቱ ለምሳሌ ከግብጽ ጋር የገቡት ስምምነት አለ። እሱን ተከትሎ በጣም ቀላል የማይባል ደቡብ ምዕራብ ሶማሊያ ውስጥ የሚኖሩ ህዝብ፣ መካከለኛና ከፍተኛ የሆነው የፖለቲካ አመራሩ፣ የፑንትላንድ አመራሮች፣ even ሶማሊያ ሞቃዲሾ መንግስት ውስጥ ያሉ ሰዎች ሁሉ ፍጹም ይሄን ነገር ተቃውመዋል። የግብፅን መንግስት ወደ ሶማሊያ ጋብዞ የግብፅን ጥቅምና ፍላጎት ባስቀደመ መልክ ለሚተውኑት ተግባር የሶማሊያን መንግስትና ህዝብ ጥቅምና ፍላጎት ማስረከብ አያስፈልግም፣ የእነሱ መጫወቻ መሆን አይገባንም በሚል እየተቃወሙት ነው ያሉት። ጠቅለል ስናደርገው የግብፅ መምጣት አለ እንደ አንድ የፖለቲካ ኃይል። የቱርክ መንግስትም እንዲሁ የራሱ ትልቅ ሚና ያለው። የቱርክ መንግስት በኢትዮጵያም በሶማሊያም ውስጥ ግልጽ የሆኑ ኢኮኖሚያዊና ፖለቲካዊ ጥቅሞች፣ interest ኦች አሉት። ሌሎች ኃይሎችም አሉ። I think አንደኛዋ ዩናይትድ ስቴትስ ነች። አሜሪካ መንግስት አሁን ላለው የአፍሪካ ቀንድ በከፊል አሁን ላየነው ቅርጽ የአሜሪካ መንግስት የውጭ ጉዳይ ፖሊሲ ፍላጎቶች ወይም aspirations ጋር በጣም የተቆራኘ ነው። በሚገርም ሁኔታ አሁን ባለው የኢትዮ ሶማሊያ መሳሳብ ውስጥ የአሜሪካ መንግስት active ሚና እየተጫወተ አይደለም። ይሄ በጥያቄ መልክ ሊነሳ የሚገባ ነው። ኢትዮጵያ እንደ ሀገር ከህወሀት ጋር በነበረው ግጭት ውስጥ የአሜሪካ መንግስት 24 ሰዓት day in day out involve ሲያደርግ የነበረ ነው። በሚገርም ሁኔታ ስምምነቱ በተፈረመ፣ ይሄ የጥሩ ስምምነት በተፈረመበት ወቅት ብዙ ምዕራባውያን አሜሪካን ጨምሮ በቀጥታ ወጥተው ይሄ ስምምነት ትክክል አይደለም ብለው የኢትዮጵያ መንግስትን አልወቀሱም። ያነሷቸው ንግግሮች soft የሆኑ diplomatic lip service ኦች ናቸው። የሶማሌ መንግስትን ትክክል ነው፣ ሉዓላዊነቱ መከበር አለበት፣ ይሄ በሰላማዊ በሆነ መንገድ መፈታት አለበት ነው ያሉት እንጂ የኢትዮጵያን መንግስት ነጥለው ይሄን ነገር ማድረግ አልነበረበትም፣ ትክክል አይደለም ብለው አልወቀሱም። So በከፊል ቀደም ሲል ካነሳሁት ነጥብ ጋር የሚገናኘው አሜሪካ የውጭ ጉዳይ ፖሊሲ አፍሪካ ቀንድን አስመልክቶ ያለው የተወሰነ shift አለው። So ያ shift በከፊል ለኢትዮጵያ መንግስት ጠቅሟል ብዬ አስባለሁ። በከፊል ደግሞ ከ2018 ወዲህ ባለው ወቅት ውስጥ የሙሴ ቢሂ አመራር፣ የሶማሊላንዱ ፕሬዚደንት፣ ከአሜሪካ ጋር የወታደራዊ የመረጃ ልውውጥ ስምምነቶች ማድረግ የጀመሩበት ወቅት ነው። ይሄ በከፊል በ public policy ቋንቋ የ de facto legitimacy ነው ለሶማሊላንድ እንደ አንድ ሀገረ መንግስት ማለት ነው። በግልጽ ወጥቶ እንደ ኢትዮጵያ መንግስት፣ እንግዲህ የኢትዮጵያ መንግስትም በግልጽ ወጥቶ እውቅና አልሰጠም። በነገራችን ላይ ስምምነቱ ስለተፈረመ implicitly እውቅና እንደሰጠ ተወስዷል እንጂ በግልጽ ወጥቶ የኢትዮጵያ መንግስት ለሶማሊላንድ እንደ አንድ ሀገረ መንግስት እውቅና አልሰጠም። So ተመሳሳይ የሆኑ ስምምነቶች ከአሜሪካ አካሂደዋል ሶማሊላንዶች። So በአሜሪካ መንግስት በኩል ያለው ምናልባት ወደፊት የሚገለጥ ሆኖ እስካሁን ያለው trend ግን የሚያሳየን የተለያዩ ኃይሎች አሉ አፍሪካ ቀንድ ውስጥ። አሜሪካ አንዷ ነች። በስፋት ብዙ እየተነሳ አይደለም እኔ እንደምረዳው፣ ግን አንዷ equation ኑን ይሄ ያለውን ሰጣ ገባ ወደ አንድ አቅጣጫ እንዳይሄድ ያደረገው፣ በኃይል ገብታ ይሄ ነገር መፈታት አለበት ብላ ዲፕሎማሲያዊ ሊሆን ይችላል ወይም በ sanction እንደሚታወቀው ኢትዮጵያና የኢትዮጵያ ማዕከላዊ መንግስትና ህወሓት በነበራቸው ግጭቶች ውስጥ የተለያዩ ማዕቀቦችን ሲጥል ነበር የአሜሪካ መንግስት። ያን ያህል interest ያለው አሜሪካ መንግስት በኢትዮጵያ ጉዳይ፣ አፍሪካ ቀንድ ላይ ያን ያህል interest ያለው መንግስት active አይደለችም። አሁን በቅርብ ነው in fact በሚገርም ሁኔታ ሞቃዲሾ ላይ ያለው የአሜሪካ ተወካይ ወጥተው የሰጡት መግለጫ በጣም የሚገርም ነው። እስካሁን ቁጭ ብለው in a sense ጉዳዩን ይከታተላሉ። የተለያየ መረጃ የሚሰበስቡባቸው መረብ መንገዶች አሏቸው። ግን አሜሪካ active አልሆነችም ማለት ጉዳዩ ላይ ያላትን አቋም ያሳያል። በ public policy ቋንቋ አንድ መንግስት የፈለግንበትን ነገር ለማሳካት ቀጥተኛ የሆኑ እርምጃዎች ይወስዳል። ቀጥተኛ የሆነ እንግዲህ sanction ሊሆን ይችላል፣ ማዕቀብ መጣል ሊሆን ይችላል፣ ወታደራዊ ማሰማራት ሊሆን ይችላል፣ ጠንከር ያሉ press release ኦች ሊሆን ይችላል። አንዳንዴ ደግሞ ዝም ሊል ይችላል። So ሁለቱም በፖሊሲ ቋንቋ አቋሞች ናቸው፣ እርምጃዎች ናቸው። ስለዚህ የአሜሪካ መንግስት በሶማሊያ ጉዳይ ላይ ይህን ያህል active አልሆነም ማለት ጉዳዩ በተለይ በኢትዮጵያ መንግስት በኩል እየተኬደበት ያለውን አግባብ ግልጽ ወጥቶ ባይቀበለውም እየተቸ አይደለም ማለት ነው። At least ይሄን መናገር እንችላለን። ይሄን ደግሞ ከፍ ስናደርገው logical extreme ኡ እየደገፈ ነው ማለት ነው። በሌላ ቋንቋ ከፍ ስናደርገው እርግጠኛ አይደለም፣ ብዙ መረጃዎች የሉንም። ግን እስካሁን ያለን የ silent የ public policy ውሳኔዎቻቸውን በምናይበት ጊዜ የአሜሪካ መንግስት ይሄ ነገር እንዲሳካ ይፈልጋል in some ways። አንድም እንዳልኩት በአፍሪካ ቀንድ ላይ እንደሚታወቀው የቱርኮች መምጣት ጠንካራ መሆን በጣም እየሰፋ እየሄደ ነው። በእንትን ብቻ አይደለም፣ በፖለቲካና በኢኮኖሚ ዘርፍ ሶማሊያን እንደገና rebuild የማድረግ የማደራጀት ጉዳይ ብቻ አይደለም። እንደውም ከቅርብ ጊዜ ወዲህ የወጡ የነበሩ አንዳንድ መረጃዎች እንደሚያሳዩት የ space center ኦች የማቋቋም እቅድ አላቸው ቱርኮች። በነገራችን ላይ ወደ space የሚወነጨፉ ሮኬቶች፣ ሚሳኤሎች center ኦች የማቋቋም እቅድ አላቸው። In fact እስከ 2028 የቱርክ Space Agency አውጥቶት የነበረው አንድ መግለጫ ላይ እንደ አንድ ጥሩ strategic location ብለው የመረጧቸው ሁለት ነበሩ። ሊቢያ ነበር። ሊቢያ አሁንም ድረስ ብዙ የዓለም ድጋፍ ያለው መንግስትና በከሊፋ ሀፍታር መካከል ያለው ትስስር ጠንካራ ባለመሆኑ መረጋጋት ስለሌለ እዛ ማሳካት አልቻሉም። ስለዚህ እቅዳቸው ወደ ሶማሊያ የመምጣት ነው። ስለዚህ ይሄን ነገር ደግሞ የአሜሪካ መንግስት በበጎ የሚያየው አይደለም። ስለዚህ ሶማሊያን ደግፎ ኢትዮጵያ መንግስት ላይ ጫና እያሳደረ አይደለም የአሜሪካ መንግስት። እሱም በግልጽ ማስተዋል ችለናል እና ወደፊት ወዴት ሊሄድ ይችላል የሚለው ላይም ደግሞ አመላካችም ጭምር ነው ይሄ።
ትኩረት ቢደረግበት ብዬ የማስበው በዓለም አቀፍ ግንኙነት ውስጥ በመሰረታዊነት ከሚነሱት ውስጥ ቀደም ሲል ሲያነሱት እንደነበረው የዚህ የጂኦፖለቲካ ጉዳይ ነው። ቀጥሎ ደግሞ የጂኦ ስትራቴጂ ጉዳይ ደግሞ በስፋት ሲነሳ እንመለከታለን። እንግዲህ አገራት በዓለም ዙሪያ ያላቸውን ጥቅም ለማስከበር ወይንም ደግሞ ጥቅማቸውን ወደፊት ለማራመድ በሚያደርጉት ጥረት ውስጥ እነዚህ ጉዳዮች ጎልተው የሚነሱበትን ሁኔታ መመልከት እንችላለን። ከጂኦፖለቲካ በተቃራኒው የጂኦ ስትራቴጂክ፣ የኢኮኖሚ፣ የፖለቲካ እና የወታደራዊ ኃይልን በተመለከተ አጠቃቀምና እንደዚሁም የሀገሪቱን መሰረታዊ የሚባሉ ብሔራዊ ጥቅም፣ ብሔራዊ ግብ ተብለው የተቀመጡ ጉዳዮችን ለማሳካት ጥቅም ላይ የሚውል መሆኑ ይታወቃልና ለኢትዮጵያ ኢኮኖሚያዊ ጠቀሜታ ያላቸው ጉዳዮች ብለን የምናነሳቸው አንደኛው ታላቁ የኢትዮጵያ ህዳሴ ግድብ ነው፣ ከዚህ ከአባይ ውሃ አጠቃቀም ጋር የሚነሳው። ሌላኛው በዚህ ቀደም ሲል ለማንሳትም እንደተሞከረው ወደ ቀይ ባህር የምንጠጋበት ወይንም የባህር በር የምናገኝበትን መንገድ ነው። እነዚህ ሁለት ጉዳዮች በግብጽ ተጽዕኖ ስር ሲወድቁ እንመለከታለን። ምክንያቱም ግብጾችም እነዚህን እንደ መሰረታዊ የጥቅም ማስከበሪያ አድርገው ስለሚመለከቷቸው ጭምር ማለት ነው። በኢትዮጵያ መንግስት በኩል ጉዳዩ የተሰጠውን ቦታና እንደዚሁም በጂኦ ስትራቴጂ መነጽር በሁለቱ ውሃዎች ላይ ያለን አቋም እንዴት ይታያል?
Okay፣ የወደብ ጥያቄ I think በጣም ወሳኝ የሆነ ጥያቄ ነው። So I think እኔ እንደምገነዘበው መቼና እንዴት መንግስት ይህን ጥያቄ መፍታት አለበት የሚለው ነው። I think አሁን ያለው መንግስት for some reason እንግዲህ ይሄ የ public policy ውሳኔ ነው፣ ወይም መንግስት እንደ መንግስት ወስኖ አቋም ይዞ ውጤቱን ተንትኖ የሚገባበት ጉዳይ ነው። ስለዚህ የወደብን ጉዳይ አስፈላጊነት ያለውን የህልውና value ተገንዝቦ እርምጃ እንደወሰደ ነው እኔ የምወስደው። So ጊዜ ጉዳይ ካልሆነ በስተቀር፣ የጊዜ ጉዳይ ካልሆነ በስተቀር የወደብ ጥያቄ መነሳቱ አይቀርም። በሆነ መንገድ መፈታትም ያስፈልገው ስለነበር I think መንግስት እንግዲህ ካሉ አማራጮች ውስጥ እንግዲህ የፖሊሲ አማራጮች scenario ዎች ተሰርተው ነው የሚወሰነው አንድ ፖሊሲ። እና ያለምንም ጥርጥር ኢትዮጵያ ውስጥ እንደሚታወቀው ይብዛም ይነስም አለመረጋጋቶች አሉ ኢትዮጵያ የተለያዩ ክፍሎች ውስጥ። ስለዚህ አንዳንድ ይህንን ያዩ ሰዎች የሰጧቸው ሀሳቦች አሉ። አንድ ይሄ በመሰረቱ ኢትዮጵያ የህልውና ጥያቄ አለባት፣ ነገር ግን በዚህ ወቅት ከሶማሊላንድ ጋር የተገባው ስምምነት ውስጥ ያለውን ነገር redirect ለማድረግ ነው የሚል ሀሳብ አንስተዋል። በሌላ በኩል ደግሞ ነው አይደለም፣ ይሄ የህልውና ጉዳይ ነው። ኢትዮጵያ ይህን ያህል ከ100 ምናምን ሚሊዮን በላይ የሆነ ህዝብ ያለው ነው። ቁጥሩ እየጨመረ ነው የሚሄደው። በታሪክ ደግሞ አፍሪካ ቀንድን በስፋት ሲያስተዳድር የነበረ መንግስት ነው። በ monarchy ወቅትም ይሁን አሁን እንደ አንድ ሀገረ መንግስትም ይሁን፣ ስለዚህ ካለው ሚና ካለው ፍላጎት አኳያ አንድ መፍትሄ ያስፈልገው ነበር። የሆነ layout ወይም የሆነ safety valve ማስተንፈሻ ያስፈልገው ስለነበረ ጥያቄው እንደ ጥያቄው መነሳቱ አይቀርም። የሆነ point ላይ የመንግስቱ ኃይለማርያም ስርዓት ይሁን ኢህአዴግ ይሁን ብልጽግና ይሁን የሆነ መንግስት ይምጣ የሆነ መፍትሄ መፈለጉ አይቀርም። ስለዚህ አማራጮች ሁለት ናቸው። አንድ ሰላማዊ በሆነ መንገድ በስምምነት በውይይት ሰጥቶ በመቀበል የሚገኝ approach አለ። ሁለተኛው ደግሞ ሰላማዊ በሆነ መንገድ ምላሽ ማያገኝ ከሆነ የትኛውም ዓለም ላይ እንደሚካሄደው ኃይልን መሰረት ያደረገ ጉዳቱ የተመጠነ የሆነ ውጤቱ የተሰላ የሆነ እርምጃ በመውሰድ ደግሞ ማሳካት የሚቻልባቸው መንገዶች አሉ። እኔ አሁን እንደምወስደው ከሶማሊላንድ ጋር የተገባው ስምምነት ምንም አይነት ኃይል የተቀላቀለበት ነገር ያለ አይመስለኝም። ያው በሶማሊላንድና በግብጽ በኩል ይሄ ነገር ትንሽ የማክረር እርምጃዎች እየተወሰዱ ነው። ስለዚህ ይህንን ጉዳይ በዛ ነው የማየው። የህዳሴም ጉዳይ የህዳሴ ግድብ ጉዳይም ከዛ ጋር ተያይዞ ሊነሳ የሚችል ነው። Almost ከግማሽ በላይ የሚሆነው የኢትዮጵያ ሕዝብ electricity መጠቀም access የለውም። ስለዚህ ቀድሞ የነበረው የኢህአዴግ መንግስት ጀምሮታል። አሁን ያለው መንግስት ደግሞ እያፋጠነው የደረሰበት ደረጃ ደርሷል። ስለዚህ በዓለም ፖለቲካ ውስጥ አንድ እንትን አለ። ልክ በግለሰቦች መካከል እንዳለው መቀናናት፣ የጥላቻ ስሜት አልፎ አልፎ እንደሚከሰተው በሀገራት መካከልም nation states መካከል ይሄ ስሜት አለ። መበለጥ፣ መቀደም፣ አለመፈለም ነው እንትን ማድረግ ደግሞ በሁለቱ መካከል ቀጥተኛ የሆነ ሁለቱን የሚያነካካ ነገር ሲኖር ደግሞ ስሜቱ በጣም ይጦዛል። በሀገራት መካከል የሚኖረው ወይም በፖለቲካ ልሂቃኖች መካከል ለምሳሌ በግብጽ ፖለቲካ ልሂቃንና በኢትዮጵያ ፖለቲካ ልሂቃን መካከል ወይም በመንግስት መካከል እንዲከር ያደርገዋል። ምክንያቱም የውሃ ጉዳይ ነው። የግብጽ መንግስት probably ከ90 ምናምን percent በላይ የሚሆነውን የሚጠቀሙት ፍጆታ መሰረቱ ከአባይ ጋር የሚገናኝ ነው። ስለዚህ ይህን እንደ ህልውና መያዛቸው ሊገርም አይገባም። ነገር ግን ይሄ እንደ ህልውና መያዛቸው ትክክለኛ ነው ማለት አይደለም። አብዛኛው ከ80 ምናምን 5%፣ I think 85 86% በላይ የሚሆነው መሰረቱ ኢትዮጵያ ነው። ከኢትዮጵያ የሚሄድ ነው። ሲጠቀሙ የነበረበት መንገድ ግን ፍትሐዊ አልነበረም። የታችኛው ተፋሰስ በተለይ ኢትዮጵያን በዋነኝነት መሰረት አድርገን የምናነሳ ከሆነ ውሃው የኢትዮጵያን የተፈጥሮ ሀብት በስፋት ይዞ እየሄደ እነሱ በስፋት የሚጠቀሙት የነበረ ነው። ሌላ አማራጭ ፈጥረው፣ ሌላ መንገድ ፈጥረው፣ እኔ እንደምወስደው ይሄ ነገር ይጎላል ብለው ካሰቡ፣ I think ይጎላል የሚል ነገር የለም እስካሁን ባለው ትንታኔ እንደምገነዘበው፣ ጥቅሙ ይቀርብናል ብለው የሚያስቡ ከነበረ ሌሎች arrangement ኦችን ፈጥረው የኢትዮጵያን መንግስት ወይም ህዝብን በሆነ መንገድ መደገፍ ነበረባቸው ብዬ አስባለሁ። ሌላ አማራጭ ውስጥ ይሄ የ developmental assistance የሚባል አለ። በልማት ድጋፍ በ humanitarian ዘርፍ ውስጥ እነሱ አቅም ባላቸው ዘርፍ ውስጥ የኢትዮጵያ መንግስት ተጠቃሚ በማድረግ ከአባይ የሚመጣን አባይን ተከትሎ የሚመጣ ቻሌንጅን መቀነስ ይችሉ ነበር። እነሱ ያደርጉት የነበረው ሙሉ ለሙሉ የኢትዮጵያ መንግስት ወይም የኢትዮጵያ ሕዝብ ከአባይ የሚጠቀመውን ነገር ምንም ማድረግ የለበትም፣ ሙሉ ለሙሉ ወደ እኛ ይምጣ፣ ምንም ሳይነካ እኛ ቀድሞ እንደነበረው ቀድሞ በቅኝ ግዛት ውስጥ በነበረው ስርዓት ውስጥ የነበረውን ነገር ሁሉ አሁንም ወደፊት ማስቀጠል እንፈልጋለን የሚል በ strategic thinking ደግሞ meaningless የሆነ እዚህ ግባ የማይባል አካሄድን ይዘው ኃይላቸውም probably በከፊል ተማምነው አረብ ሀገራትን የማስተባበር አቅማቸው፣ ምክንያቱም የአረብ ብሔርተኝነት በነገራችን ላይ ተወልዶ ያደገው ግብጽ ውስጥ ነው። አረብ nationalism የሚባለው ሌሎች ከነሱ ነው የሚወስዱት የአረብ ብሔርተኝነትን። ተወልዶ አድጎ ሌሎች አረብ ሀገሮች የሄደው ከግብጽ ተነስቶ ነው። 1950ዎቹ ምናምን ታሪኩ ከዛ የሚነሳ። ይህን እንደ asset ይዘዋል። ከአሜሪካ ጋር የነበራቸው ትስስር በጣም ጠንካራ ነው ከኢትዮጵያ በተለየ፣ ምክንያቱም ከእስራኤል ፍልስጤም ጉዳይ ጋር ተያይዞ ግብጽ ለአሜሪካ የውጭ ጉዳይ ፖሊሲ እንደ አንድ ወሳኝ political actor ተደርጋ ነው የምትታየው በዓለም ፖለቲካ ምህዳር ውስጥ። ስለዚህ ከእነሱ የሚያገኙት የፖለቲካ ድጋፍ አለ። አመታዊ የሚባል ከፍተኛ የሆነ በቢሊዮን ዶላር የሚቆጠር የሆነ ገንዘብ ያገኛሉ። ስለዚህ ይህንን ተማምነው የኢትዮጵያ መንግስት ወይም ኢትዮጵያ እንደ ሀገር እዚህ ላይ ደፍራ አትገባም የሚል አቋም ይዘው የነበረበት ነው። ግን በመንግስት በኩል፣ በኢትዮጵያ መንግስት በኩል ይሄ አይደለም፣ ለኢትዮጵያ ሕልውና ጉዳይ ነው በሚል ቀድሞ የነበረው መንግስት፣ ከዛ በፊት ያሉትም በተለያየ ጊዜ ሞክረዋል። ግን የኢህአዴግ መንግስት ጉዳዩን ጀምሮ የሆነ ጫፍ አደረሰ። አሁን ያለው መንግስት ደግሞ almost ወደ ጫፍ የደረሰበት point ላይ እንዲደርስ አድርጎታል። እና I think እኔ እንደ ጥያቄ የማነሳው ወይም ሊታሰብበት ይገባል ብዬ የማስበው በዚህ ጉዳይ ላይ እነዚህ ለህልውና ተብሎ የሚወሰዱ እርምጃዎች፣ የ policy decisions፣ አሁን የሶማሌላንድ ጥያቄን ማን ነው ከበርበራ ጋር ተያይዞ ያለውን ስምምነት በተለይ አስመልክቶ ጉዳዩ የህልውና ጥያቄ ከሆነ ሲወሰን እሱን accompany የሚያደርግ፣ እሱን የሚከተሉ የ political actions ያስፈልጋሉ። ያንን realize የሚያደርጉ፣ meaningful የሚያደርጉ፣ በመንግስት በኩል ምን ያህል political commitment አለ የሚለው፣ fine፣ የ political will ኡ አለ፣ የፖለቲካ ፍላጎቱ አለ። ኢትዮጵያ layout ያስፈልጋታል። የቀይ ባህርን access ማድረግ አለባት። ለኢትዮጵያ የህልውና ጥያቄ ሁልጊዜ ኢትዮጵያና ኢትዮጵያን የሚያዋስኑ ሀገሮች ዘንድ ሁሌ ጥገኛ ተኮኖ የሀገራዊ እንትንን ሌሎችን ተማምኖ መቀመጥ አይቻልም። የእነሱ የፖለቲካ ስርዓቱ ሲቀየር፣ በሆነ ምክንያት ከኢትዮጵያ ጋር አለመስማማት ከተፈጠረ ወደብን access የማድረግ ዕድል ይዘጋል ማለት ነው። ስለዚህ እንደ ሀገር ትልቅ ኪሳራ የሚያመጣ ነው። ስለዚህ የዚህ አይነት ውጤት የሚኖረው ከሆነ ውሳኔውን fine፣ ስምምነት ውስጥ ተገብቷል። የስምምነትን realize ለማድረግ ትርጉም ኖሮት መሬት እንዲወርድ የዲፕሎማሲ ስራዎች to what extent እየተሰሩ ነው የሚለው በጣም ሰፊ ክፍተቶች እንዳሉበት ወስዳለሁኝ። እኔ ባለኝ readings of መግለጫዎችን እሰማለሁኝ። እንደሚታወቀው የሶማሌ ሞቃዲሾ መንግስት፣ የኢትዮጵያ መንግስት ከሶማሊያ ላንድ ጋር በርበራን ለ50 ዓመት በሊዝ ወስዶ coast line ኑ ላይ naval base የማደራጀት እና ወደቡን ለኢኮኖሚ መጠቀምን ወስኖ እንደገባ ሲያውቁ አፍሪካ ሀገርን ከእግር ጥፍር እስከ ራስ ፀጉር engage አድርገዋል። ሀገራትን አናግረዋል። ተቋሞችን፣ አፍሪካ ውስጥ ያሉ ክልላዊ አደረጃጀቶችን engage አድርገዋል። አውሮፓና አሜሪካ፣ ኤዥያ፣ መካከለኛው ምስራቅን፣ የአረብ ሊግን ሁሉንም engage አድርገዋል። So ጉዳይ ለእነሱ የህልውና ነው ብሎ ስለወሰዱ I think እንደዛ ነው ብዬ አልወስድም። በመሰረቱ ግን የወሰዷቸው እርምጃዎች ያንን የሚያሳይ ነው። የ political will ኣቸውን ያስረገጠ ነው። I think በኢትዮጵያ መንግስት በኩል ግን fine፣ መፈራረም ተችሏል። አንዳንድ እርምጃዎች የተወሰዱ ነው። ግን የጉዳዩን አሳሳቢነት ጥልቀትና ስፋት የሚመጥኑ የሆኑ የ diplomatic engagement ኦች ከአፍሪካ ሀገራት ሊሆን ይችላል፣ ከአውሮፓና አሜሪካ ሀገራት ሊሆን ይችላል። ጉዳዩን ቀርቦ በግልጽ ቋንቋ የማስረዳት፣ ይሄ የሶማሊያን ሉዓላዊነት የመንካት፣ ችግር ውስጥ የመክተት ጉዳይ አይደለም፣ ሰጥቶ የመቀበል ጉዳይ ነው። የሶማሌላንድ መንግስት ይህንን ከብዙ ዘመናት ጀምሮ የሚፈልገው የሆነ interest ነው። በኢትዮጵያ መንግስት በኩልም እንዲሁ ሰላማዊ በሆነ መንገድ ይህን ውሃ access የማድረግ ፍላጎት ብቻ ነው ያለው። ይሄ ጸብ የማጫር፣ አፍሪካ ቀንድን ቀድሞ ከነበረበት መጥፎ ሁኔታ ወደ ባሰ ሁኔታ የመክተት interest ብቻ የመንግስትን ፍላጎት ግልጽ በሆነ ቋንቋ የዓለም ፖለቲካ ኃይሎችን engage በማድረግ ረገድ ውስጥ እየተሰሩ ያሉ ስራዎች ጠንካራ ናቸው ወይ የሚለው I think መጠየቅ አለበት ብዬ አስባለሁ።
የመካከለኛው ምስራቅ ሀገራት በአፍሪካ ቀንድ ላይ ያላቸው ተጽዕኖ ከጊዜ ወደ ጊዜ ከፍ እያለ መምጣቱን እንመለከታለን። በተለይ ተጽዕኖ ደግሞ ከፍ እያለ በመጣ ቁጥር ደግሞ እኛ ላይም የሚፈጥረው ጫና በጣም ከፍተኛ ይሆናል ማለት ነው። ቀደም ሲል እንደተገለጸው በሶማሊያ ውስጥ ቱርክ በስፋት ትንቀሳቀሳለች።
አሁን ግብፅም እንደዚሁ በሶማሊያ የሰላምና ደህንነት ሂደት ውስጥ አስተዋጽኦ አደርጋለሁ የሚል አንድምታ ወደዚህ ቀጠና የመጡበት ሁኔታ እናስታውሳለን። በሌላኛው ገጽም ደግሞ የተባበሩት አረብ ኤሚሬት፣ ሳውዲ አረቢያ፣ ሌሎችም የመካከለኛው ምስራቅ ሀገራት ፍላጎት እና ተጽዕኖ በአፍሪካ ቀንድ ላይ በጉልህ እየተመለከትነው ነው ያለነው እና እነዚህ ሁኔታዎች እንዴት ይታያሉ? በተለይ ለእንደዚህ አይነት ጉዳዮች፣ ለእንደዚህ አይነት እንቅስቃሴዎች ኢትዮጵያ እንዴት ያለ ግልጽ ፖሊሲ፣ ግልጽ የሆነ ስትራቴጂ በመንደፍ በማስቀመጥ እንዴት ነው ወደፊት መራመድ የሚቻለው? ተጽዕኖ የከፋ ሆኖ እኛ ላይ ያው ክንዱን እንዳያሳርፍብን፣ እንደ ሀገርም ደግሞ የብሔራዊ ደህንነት ጉዳዮቻችን ላይ ስጋት ሆኖ እንዳንመለከተው ምን አይነት እርምጃዎች ሊወሰዱ ይገባሉ?
Okay፣ እንግዲህ ማለት ኢትዮጵያ እንደ ሀገር ወይም እንደ መንግስት ሁለት ዋና ዋና ፍላጎቶች አሉት፣ እንደ የትኛውም nation state ሀገረ መንግስቶች ማለት ነው። በፖለቲካ ዘርፍ ውስጥ ያሉ ጥቅሞች ናቸው። እዚህ ውስጥ ወታደራዊ፣ ከ geopolitical የሆኑ ከደህንነት ጋር የሚገናኙ ፍላጎቶች አሉ። ሁለተኛው በኢኮኖሚ ዘርፍ ውስጥ ያሉ ጥቅምና ፍላጎቶች ናቸው። ስለዚህ እነዚህን ፍላጎቶች ለማሳካት ብዙ መንገዶች አሉ። እንግዲህ የውጭ ጉዳይ ፖሊሲው የሚሄድበት የራሱ የሆነ አግባብ አለ። በአብዛኛው ግን የዓለም አሁን ያለችበት ተጨባጭ በየቀኑ በየዕለቱ ስለሚቀያየር የመንግስትም የፖሊሲ ውሳኔ pragmatic መሆን አለበት። ማለት አሁን ያለውን ተጨባጭ በምን መልክ address ብናደርግ የኢትዮጵያን የ long term በረዥም ጊዜያቶች ውስጥ የኢትዮጵያን በኢኮኖሚ ዘርፍና በፖለቲካ ዘርፍ ውስጥ የምታስባቸውን ማሳካት የምታልማቸውን ፍላጎቶችና interest ኦች ያሳኩልኛል የሚለውን ቁጭ ብሎ scenario ዎች አውጥቶ ተንትኖ ወደ action መግባት ነው። ይሄ በጣም ወሳኝ ነው። So pragmatic የሆነ የ political approach በጣም ወሳኝ ነው ከሌሎች ሀገሮች ጋር ባለን ትስስር ውስጥ። Now ኢትዮጵያ ብቻ አይደለችም እንደ ሀገር አፍሪካ ቀንድ ውስጥ ያለችው። የኤርትራ መንግስት አለ፣ የሱዳን መንግስት አለ፣ ጅቡቲ፣ ሶማሌላንድ፣ ፑንትላንድ፣ ደቡብ ምዕራብ ሶማሊያ፣ plus ደግሞ ሞቅዲሾም አለ። እነዚህ አገሮች ኢትዮጵያን የሚያዋስኑ ሀገሮች የራሳቸው የሆኑ ወይም ክልላዊ መንግስቶች የራሳቸው interest ና ፍላጎት አላቸው። So ኢትዮጵያ እንደ ሀገር interest አላት። አካባቢ ያሉ ሀገሮች interest አላቸው። አፍሪካ ላይ ደግሞ powerful የሚባሉ political actors አሉ፣ እንደ ግብጽ የመሳሰሉት አፍሪካ ላይ የሆነ ሚና መጫወት ይፈልጋሉ። በዓለም ፖለቲካ ውስጥ ደግሞ ምዕራብ አውሮፓ ሀገራት በተለይ በዋነኝነት እንግሊዝና ፈረንሳይ አሉ። ቀጥሎ ደግሞ ዩናይትድ ስቴትስ አለች፣ የሰሜን አሜሪካ። በመካከለኛው ምስራቅ ደግሞ ቀደም ሲል እንደጠቀስከው የሳዑዲ መንግስት አለ፣ የዩናይትድ አረብ ኤሚሬትስ አሉ። የአፍሪካ ቀንድን በዓለም ፖለቲካ ላይ ያለውን በኢኮኖሚ ዘርፍ ያለውን ዋጋ በደንብ ያውቃሉ። በቂ የሆኑ የመረጃ ትንታኔዎች ይሰራሉ። እሱን ተከትሎ ደግሞ የሚወስዳቸው እርምጃዎች አሉ፣ ቀላል ማይባሉ strategic ውጤት ያላቸው ማለት ነው፣ የረጅም ጊዜ ውጤት ያላቸው። ብዙዎቹ እንደሚታወቀው ቻይናን ጨምሮ ጃፓን፣ ዩናይትድ ስቴትስ፣ አሁን በቅርቡ ደግሞ ቱርክን ጨምሮ ትልልቅ military base ኦችን ራሳቸውን አደራጅተዋል። ጅቡቲ ውስጥ በጣም ብዙ የሆኑ in fact rental state የሚል ትንታኔ ሁሉ ይሰጣል። በኪራይ የምትተዳደር ሀገር፣ በጣም ብዙ ሀገሮች እዛ ነው የወታደራዊ ካምፖች establish ስላደረጉ በአመት ለጅቡቲ መንግስት የሚከፍሉ በጣም ብዙ ገንዘብ ነው፣ በ billions of dollars የሚገመት የሆነ ነው። እነዚህ interest አላቸው። እዚህ ጋር የአፍሪካ ቀንድ ላይ ራሳቸውን የጦር ኃይል እስከ ማደራጀት፣ ካምፕ እስከ መመስረት፣ አገርን እንደ አዲስ እስከ መስራት የቱርክ መንግስት ሞቃዲሾን በደንብ አድርጎ establish አድርገው በዋነኝነት ለሶማሌ ህዝብ ወይም መንግስት አስበው ነው የሚለው I think አይደለም ማለት ሊከብድ ቢችልም በዋነኝነት ግን የቱርክን የውጭ ጉዳይ ፖሊሲ ፍላጎት ለማሳካት ከምትወስዳቸው እርምጃዎች አንዱ ብለን ነው የምንወስደው። ስለዚህ የእነሱም ጥቅምና ፍላጎት አለና እኔ ቀደም ሲል እንዳነሳሁት የመንግስት እንደዚህ ከሌሎች ሀገሮች ጋር የሚኖሩ ትስስሮች pragmatic መሆን አለበት። በየዕለቱ የሚከሰቱ የፖለቲካ ውሳኔዎች፣ አካሄዶችን በማንበብ የኢትዮጵያን የረጅም ጊዜ እቅድና ዓላማ ታሳቢ በማድረግ scenario ዎች እየሰሩ መራመድ ያስፈልጋል። በተቃራኒው አሁን ከሶማሌላንድ ጋር በተገባው ስምምነት ምክንያት እጅግ የሚያሳዝን፣ ምናልባትም ጠንካራ የሚባል የፖለቲካ ልሂቃን የሉም ወይ፣ የ elite structure የለም ወይ የሚል ጥያቄ እንዳነሳ ሁሉ አድርጎኛል individually። ምክንያቱም የሚወስዷቸው አንዳንድ እርምጃዎች የሶማሌ መንግስትን ጥቅምና ፍላጎት የሚያሳኩ አይደሉም። እንደ አንድ ሀገረ መንግስት መውሰድ ያሉብህ እርምጃዎች አሉ፣ የሚታወቁ conventional wisdom የምናውቃቸው ነገሮች አሉና ከ common sense knowledge የራቁ የሆኑ press release ላይ የሚናገሯቸው ንግግሮች የእነሱን ጥቅም ከማያስከብር ግን የራሱን ዓላማ ከሚያሳካ አካል ጋር ሄዶ ትስስሮች እስከ መፍጠር። እና interestingly ማዕከል የፌዴራል መንግስቱ ይህንን ስህተት ሰርቶ መግለጫ ቢያወጣም፣ እንቅስቃሴዎች ቢጀምርም፣ የግብፅ ወታደሮችን ማስገባት ቢጀምርም በጣም ብዙ የሆኑ የሶማሊያ ተወላጆች ይህን ተቃውመዋል። ሰላማዊ ሰልፍ አድርገዋል። አመራሮቹ ጭምር ሁሉ በቀጥታ ወጥተው በግልጽ ቋንቋ ግብፅ ከሶማሊያ ጋር ስምምነት የምትገባበት፣ ወታደሮቿን ወደ ሶማሊያ አምጥታ የምታሰማራበት ምንም አይነት ምክንያታዊ እንትን የለም። የራሳቸውን ጥቅም ካልሆነ በስተቀር ሶማሊያን ሊጠቅሙ አይችሉም እና የመንግስት ውሳኔ ስህተት ነው ብለው ተቃውመዋል። በነገራችን ላይ እና so እንደዚህ የህልውና ተብሎ የሚታሰብ ጉዳዮች ካሉ ጊዜያዊ ጥቅምን ብቻ ታሳቢ አድርጎ፣ ጊዜያዊ የሆነን አላፊ የሆነን ጥቅም ብቻ ታሳቢ አድርገን ፖለቲካዊ ውሳኔዎች የምንወስድ ከሆነ ውጤቱ አደገኛ ይሆናል፣ እንደ ሀገር ያስከፍላል። እና I think በዲፕሎማሲ ዘርፍ ውስጥ ብዙ button ኦችን ነው ፕረስ ያደርጉት በአንዴ ተነስተው፣ ግን calculated ስላልነበሩ፣ በደንብ የተጠኑ ስላልነበሩ፣ scenario ዎችን አውጥተው ውጤቶቻቸውን ጠቃሚም ጎጂ ምንድን ነው ብለው መተንተን ባለመቻላቸው፣ ምክንያቱም በውጤት ስናያቸው እርምጃዎቹ ትክክል እንዳልሆኑ ማየት ችለናል።
የኬንያ ሚዲያዎችንም እንደዚሁ እየተመለከትኩ ነበር። አንዳንድ ሀሳቦችን እያንሸራሸሩ ነው። በተለይ ቀደም ሲል እንዳነሱት በዚህ በሶማሊያ ውስጥ በግዛት አስተዳዳሪዎች እና በአንዳንድ ግዛቶች ውስጥ የተነሳውን ተቃውሞ ተከትሎ በተለይ በጁባላንድ በጣም ለኬንያ አዋሳኝ ቦታ እንደመሆኑ መጠን የጁባላንድ አስተዳደርን ነው የሚደግፉት ኬንያዎች። ምክንያቱም በቅርበት ይዋሰናሉ። ለኬንያ ብሔራዊ ደህንነት ደግሞ ያ አካባቢ ሰላም መሆን፣ መረጋጋት መሆን በጣም እጅግ አስፈላጊ ነገር መሆኑ ይታወቃል። እና እንደው ኢትዮጵያን አስኮረፍን ብለው ሌሎችንም ጎረቤቶችንም እንደዚሁ የመነካካቱ ሁኔታዎች በስፋት ተመልክተናል። እና እንደውም አንዳንዶች የሚሉት የውስጥ የውስጥ ግጭት ሊፈጥር ይችላል። ምክንያቱም በግዛት አስተዳደሮች ውስጥ ራሱን የቻለ ግጭት፣ ግልጽ የሆነ ግጭት ሊፈጠር ይችላል የሚል ስጋትም ከዚሁ ጋር ተያይዞ እየተነሳ ነው ያለው። የአልሸባብ ጉዳይ ከመነሳቱ ጋር ተያይዞ በዚሁ ላይ ሰፋ አድርገው ቢሄዱበት ብዬ ያሰብኩት አልሸባብ የሶማሊያ ችግር ብቻ አድርጎ የመመልከት በጣም የተሳሳተ የሆነ አመለካከት አለ። ኢትዮጵያ አልሸባብን የምትዋጋበት ዋነኛው ምክንያት አልሸባብ የቀጠናው እንደዚሁም የዓለም አቀፍ ችግር ነው የሚል አስተሳሰብ ስላለ እና ይህንን እንቅስቃሴ ደግሞ መግታት ካልተቻለ የአፍሪካ ቀንድ ወደ ከፋ ያለመረጋጋት ውስጥ ሊያመራ ይችላል ከሚል መነሻነት መሆኑ ይታወቃል። እና በተለይ እንደዚህ አይነት ጉዳዮች ላይ የአፍሪካ ቀንድ ሀገራት የጠራና ግልጽ የሆነ አቋም ይዘው በእንደዚህ በጋራ መስራት በሚያስችሉ ጉዳዮች ላይ በጋራ የሚሰሩበትን እድል መፍጠር ቢችሉ የተሻለ ነው የሚል ሀሳብ ከማንሳት አኳያ ነው። ከዚሁ ጋር ተያይዞ ነገሩ ፖለቲካው በጣም ተጭኖት ግብጽ በሱዳን ያደረገችውን ተመሳሳይ ነገር ስትፈጽም ነው እየተመለከትን ያለ ነው በሶማሊያ ውስጥ። በተመሳሳይ በሱዳን ውስጥ የነበረውን ግጭት እፈታለሁ፣ አስተዋጽኦ አረጋለሁ ብላ የገባችው ግብጽ ይፋለሙ ለነበሩ ታጣቂ ቡድኖች መሳሪያውንም ሁሉንም ነገር አስረክባ ወታደሮቿን ይዛ መውጣቷ ይታወቃል። እና ይኸው ተመሳሳይ ሁኔታ በሶማሊያ ውስጥ ላለመፈጠሩ ምንም ምክንያት የለም። ያው ወደፊት የምናየው ነገር ሆኖ ግን በጋራ በአካባቢው ያለ የጸጥታና የደህንነት ጉዳይን በጋራ የመስራት፣ ለመፍትሄው ደግሞ በጋራ የመተባበር ሁኔታዎች እየተዳከሙ መጥተው ቀደም ሲል እንደተነሳው የግል ፍላጎትን ብቻ ማስጠበቂያ የሆነበትን ሁኔታ እንመለከታለን። እና ከዚህ አንጻር የአልሸባብን ላይ ያለው የግንዛቤ መጠን እንዴት ነው የሚመለከቱት የሚል ጥያቄ ማንሳት ፈልጌ ነው።
እኔ አንድም የአልሸባብ ጠንክሮ መውጣት ምክንያት የማዕከላዊ መንግስቱ መዳከም ምክንያት ነው። የሶማሌ ፌዴራል መንግስቱ coherent መሆን አልቻለም። ወጥነት ያለው፣ መረጋጋትን establish ያደረገ አቅም ያለው፣ ፖሊሲ ማስፈጸም የሚችል አቅም በፋይናንስ ሊሆን ይችላል። በመንግስትን ማስተዳደር በጣም ከባድ ነው አንድን ሀገር፣ በተለይ እንደ ሶማሊያ። ምክንያቱም ስለ ሶማሊያ ስናስብ colonial legacy ያላቸው የቅኝ ግዛት ታሪክ አለ። ከእንግሊዝ፣ ጣሊያን ጋር ተያይዞ የሚጠቀስ፣ ከፈረንሳይ፣ ከኢትዮጵያ ጋር የሚገናኝ ታሪካዊ የሆኑ ቁርሾዎች አሏቸው። ምንም እንኳን በቋንቋ፣ በባህል፣ በእምነት ተቀራራቢ ቢሆኑም እነዚህ ታሪካዊ ሁኔታዎች የፈጠሯቸው ማንነቶች አሉ። እነዚህ ማንነቶች ደግሞ አብሯቸው የሚነሱ ፍላጎቶች አሉ እና ከነዚህ ውስጥ ምናልባት ከቅኝ ግዛት ጋር ተያይዘው ሊነሱ ከሚችሉ ፍላጎቶች ባሻገር አንደኛው critical factor በጎሳዎች መካከል ያለ coherent አለመሆን፣ በአብሮነት ተቻችሎ ለአንድ ሀገረ መንግስት ያለመስራት፣ በልዩነት ውስጥ አንድነትን forge ማድረግ አለመቻል አንዱ ጥያቄ እና ያ ነገር አሁንም የተፈታ አይደለም። እና አንዳንድ ጎሳዎች በአማካይ ወደ፣ I mean፣ ጠቅለል ስናደርገው አምስት የሚሆኑ ዋና ዋና ጎሳዎች አሉ። ሁሉም ሶማሊያ። የመጀመሪያው ዳሩድ ነው። ዳሩድ የሚባለው ጎሳ በቁጥር ትልቁ የሚባል size ነው። የዳሩድ ጎሳ ማለት ፑንትላንድ አብዛኛው እስከ ቦሳሳ ድረስ የሚኖሩት የዳሩድ ጎሳ ተወላጆች ናቸው። ኢትዮጵያ እስከ ኦጋዴን ድረስ ይመጣል የዳሩድ ጎሳ ተወላጆች። ኢትዮጵያ ሶማሌ ክልል ውስጥ አብዛኛዎቹ የዳሩድ ጎሳ ተወላጆች ናቸው። ሶማሊላንድ ውስጥ የተወሰነው ክፍል የዳሩድ ጎሳ ተወላጆች ናቸው። አብዛኛው ግን ኢሳቆች ናቸው የሚመሩት። ወደ ላይ ስንሄድ ደግሞ ከሶማሊላንድ ከፍ ብሎ ጅቡቲ አለ። ጅቡቲ ውስጥ በስፋት ያሉት የሶማሌ ጎሳ ዲር ይባላል። ኢስማኤል ኦመር ጊሌ የዲር ተወላጅ፣ የዛ ብሔረሰብ የዛ ጎሳ አካል ነው። የጅቡቲ መሪ ምናልባት እሱ የተወለደው ድሬዳዋ ቢሆንም ማለት ነው። የሶማሊላንዱ ገዢ ሙሴ ቢሂ ከአብዛኛው የጎሳ group የወጣ ነው። የኢሳቅ ተወላጅ ነው አሁን ያለው መሪ። ደቡብ ምዕራብ ሶማሊያ ብንሄድ አብዛኛው ራህነወይን የሚባል ጎሳ ነው። የዛ ጎሳ ተወላጅ ሰው ነው አሁን ያለው፣ ሐሰን የተባለ ሰው ነው የሚመራው። ሶማሊያ ጋር ስንመጣ ደግሞ ሞቃዲሾ ማለቴ ነው፣ ዚያድ ባሬን ጨምሮ፣ ዚያድ ባሬ የዳሩድ ጎሳ ተወላጅ ነው። ከዳሩድ ጎሳ ንዑስ ጎሳ አለ ሚሕራን የሚባል፣ የዛ ተወላጅ ነው። ፈርማጆም የዳሩድ ጎሳ ተወላጅ ነው። በነገራችን latest የነበረው፣ አሁን ከሐሰን ሼህ መሐሙድ በፊት የነበረው የዳሩድ ጎሳ ተወላጅ ነው። ሌላኛው አሁን ያለው የሶማሊያን የሚመራው ጎሳ፣ አሁን ሞቃዲሾ አካባቢ ሁለት ዋና ዋና ጎሳዎች አሉ። አንደኛው ዳሩድ ነው። ሁለተኛው ሐውዬ የሚባል ነው። አሁን ያለው መሪ ሐሰን ሼህ መሐመድ የሐውዬ ተወላጅ ነው። So historically majority ያለው የጎሳ ከሆነው የወጣ ሰው ነው መሪ ሆኖ የበላይ የሚሆነው፣ ስልጣን የሚይዘው። እና በቁጥራቸው አነስተኛ የሚሆኑት ሁሌ grievance አላቸው። ከኛ ጎሳ የሆነ ሰው በፖለቲካ ስልጣን ኃይል በኩል ተሳትፎ ማግኘት አለበት፣ መሪ መሆን አለበት የሚል ፍላጎት አላቸው። እና ይሄ በቋሚነት 1960ዎቹ እንግዲህ ከዚያድ ባሬ መምጣት በኋላ አሁንም ድረስ ያልተፈታ ነው። የእኛ ሰው የተወከለ አይደለም፣ ስልጣን መያዝ አልቻለም፣ መጠቀም አልቻለም የሚል ጥያቄ ያነሳሉ። ታች ደግሞ በህብረተሰቦች መካከል እንደሚታወቀው አብዛኛው የሶማሌ ብሔረሰብ እና ሙሉ ጎሳዎቹ አርብቶ አደሮች ናቸው እና በእንስሳዎች ምክንያት ግጭቶች ይነሳሉ። በውሃ አጠቃቀም ላይ ግጭቶች ይነሳሉ። የድንበር ላይ ጥያቄዎች ይነሳሉ፣ መፍትሄ ያላገኙ ማለት ነው። እና እነዚህ አሁንም ዘመናዊ በሆነው ሞቃዲሾ ውስጥ ይሄ ነገር ይነሳል። ለምሳሌ አሁን እዚህ ጋር የሚሰራው የመሰረተ ልማት ማን ነው የሚያሰራው፣ ማን ነው ተጠቃሚ የሚሆነው በሚል ጥያቄ contestation ምክንያት በፖለቲካ ልሂቃን መካከል፣ በጎሳ መሪዎች መካከል ግጭቶች ይነሳሉ። አሁንም ድረስ ያላባራ ማለት ነው። ስለዚህ እኔ አንዱ የአፍሪካ ቀንድ አለመረጋጋት ከአልሸባብ በተጨማሪ በሶማሌ ብሔረሰብ ወይም ተወላጆች በኩል የጎሳ ማንነት የፈጠረው አንድ ትልቅ challenge አለ። ይህንን challenge እምነት መጥቶ ሊፈታው አልቻለም። Unfortunately ዓለም አቀፋዊ ችግር ቢሆንም ግን ጎልቶ እንዲወጣ ሆኗል ሶማሊያ አካባቢ። ሌላኛው አለመረጋጋትን በጣም እንዲሰፋ ያደረገው የውጭ አካላት ፍላጎትና interest መኖር ነው። አፍሪካ ቀንድ ላይ ቻይናና ሩሲያ ፍላጎት አላቸው። ትልቅ የሆነ ኢንቨስትመንቶች አላቸው። የአሜሪካ መንግስትም interest አለው። በፖለቲካ ideology ደግሞ ሁለቱ ግራና ቀኝ ናቸው።
ስለዚህ አፍሪካ ቀንድ ውስጥ ወጥነት ያለው ወደ አንድ አዝማሚያ የሚሄድ ኃይል እንዲኖር አይፈለግም። ስለዚህ ወደ ግራ ዘመም የሆነ ኃይል ሲመጣ ሌላኛው አካል ይህንን የሚመታ ኃይል ስፖንሰር ያደርጋል። ፖለቲካ ፓርቲዎችን ፈንድ ያደርጋሉ፣ ሚዲያ ያቋቁማሉ፣ think tank ኦችን establish ያደርጋሉ። ስለዚህ ቋሚ የሆነ አለመረጋጋት አፍሪካ ቀንድ ላይ ስር እንዲሰድ የሆነ እንዲመጣ ሆኗል። እና እኔ I think የአልሸባብ ጉዳይ አንድ አጀንዳ ነው። ግን በተለይ ስለ ሶማሊያ ፖለቲካ አለመረጋጋት የምናስብ ከሆነ የቅኝ ግዛት legacy በጣም powerful ነው። አሁንም ድረስ ትልቅ ተጽዕኖ አለው። የጎሳ ፖለቲካ የራሱ ትልቅ የሆነ ተጽዕኖ አለው። ሶስተኛና አሁንም ድረስ powerful የሆነው የውጭ ኃይሎች ፍላጎት ነው።
በመጨረሻ መነሳት አለበት ብዬ ያሰብኩት፣ እንደሚታወቀው መስከረም ወር መጨረሻ ላይ የተባበሩት መንግስታት ጠቅላላ ጉባኤ ይካሄዳል እና እንደዚህ አይነት ብሔራዊ ግቦች፣ ብሔራዊ ህልምና ትልም ያለን ሀገር ነን። በቀጠናው ደግሞ ልዩ የሆኑ ብሔራዊ ጥቅሞች አሉን እና እነዚህን ለዓለም አቀፍ ማህበረሰብ ከመግለጽ ፍላጎትን፣ አቋምን እና ደግሞ ከጎረቤት ሀገሮቻችን ጋር ባለን ግንኙነት ላይ መሰረቱ እና ደግሞ አሁን ያለውንም ነባራዊ ሁኔታ በተጨባጭ ለዓለም ማህበረሰብ ለማሳወቅ ምን መደረግ አለበት?
ጥሩ ጥያቄ ነው። ጥሩ ጥያቄ ያልኩበት ምክንያት ምንድን ነው? ይሄ የወደብ ጉዳይ አሁን ባለው በኢትዮጵያ መንግስት በኩል የህልውና ጥያቄ ተደርጎ ከተያዘ፣ እንግዲህ አንዱ በዘርፍ ውስጥ እንደሚያነብ፣ እንደሚጽፍ እንደ አንድ ሰው ሁሌ መጠየቅ ያስፈልጋል። ይሄ ነገር በመሰረቱ ለኢትዮጵያ የህልውና ጥያቄ ነው አይደለም ወይ? እንግዲህ ያለምንም ጥርጥር የህልውና ጥያቄ ነው። ምክንያቱም ኢትዮጵያን በሌላ ሀገር ላይ ጥገኛ የሚያደርግ ነገር ማንኛውም ነገር ለኢትዮጵያ ወይም ለሌላ ሀገር ሊሆን ይችላል ጥገኛ የሚያደርግ ማንኛውም engagement ለዛ ሀገር የህልውና ጥያቄ ነው። ምናልባት የስርዓት መቀያየር፣ የአመራሮች መቀያየር፣ የፖለቲካ ልሂቃን ወደ ስልጣን ሲመጡ የተለያዩ በመሆናቸውና እሱን ተከትሎ የሚገጥማቸው ውስጣዊ ክልላዊ ችግሮች ስላሉ እነዛ ላይ obsessed፣ እዛ ላይ በጣም observed ከመሆን፣ በጣም እዛ ላይ በመወሰድ ምክንያት ignore ሊደረግ ይችላል። ግን ያለምንም ጥርጥር የወደብ ጥያቄ ለኢትዮጵያ እንደ ሀገር ያለምንም ጥርጥር የህልውና ጥያቄ ነው። የህልውና ጥያቄ ከሆነ የ public policy ውሳኔው፣ አንድ ብዙ ጊዜ የማነሳው እንትን ሀሳብ አለ። ይህ ምንድን ነው? አንድ መንግስት አውሮፓዊ፣ አፍሪካም፣ ኤዥያም፣ ላቲን አሜሪካም ያለ ሊሆን ይችላል። አንድ የፖሊሲ ውሳኔ ሲወስን ወይም ፖሊሲ ሲያወጣ እና ያን ነገር ሲፈጽም ታሳቢ ማድረግ ያለብን ጉዳዮች አሉ። የመጀመሪያው political commitment ነው። Political commitment ምንድን ነው? ቁርጠኝነት፣ የፖለቲካ ልሂቃኑ ቁርጠኝነት ምን ያህል ነው? ለምሳሌ አመራር መንግስት ሊሆን ይችላል። የፖለቲካ ቁርጠኝነት ወይም political commitment ማለት በእኔ እይታ የሁለት ነገሮች ውጤት ነው ብዬ አስባለሁ። የመጀመሪያ የ political will አለ፣ የፖለቲካ ፍላጎት አለ። ሁለተኛው ደግሞ political action አለ። መሬት የረገጠ፣ መሬት የወረደ የፖለቲካ እርምጃዎች ማለት ነው። So ፍላጎትና እርምጃዎች ሲደመሩ የ political commitment ይመጣል፣ ይታያል። አንድ መንግስት ቁርጠኛ ነው የሚባለው በ press release አይደለም፣ በጋዜጣዊ መግለጫ አይደለም። የጋዜጣዊ መግለጫ የራሱ function ዓላማ አለው፣ ግን የፖሊሲው practical መገለጫ ግን እሱ አይደለም። የ political መገለጫው ፍላጎቱ አለ፣ ያለምንም ጥርጥር በኢትዮጵያ historically የወደብ ጥያቄ መሰረታዊ ነው። ያለምንም ጥርጥር ይሄ ፍላጎቱ አለ፣ will ኡ አለ። Political action ኑ ግን ለብዙ ጊዜ ዘግይቶ ቆይቷል። አሁን ያለው መንግስት በኩል ተገብቶበታል። Political action አለው። Now ይሄ political action ኑ ምን ያህል ጠንካራ ነው አይደለም የሚለው ላይ ሀሳብ ሊሰጥ ይችላል። እኔ ያለኝ እይታ ምንድን ነው? እስካሁን ጠንካራ ነው ብዬ ልል የሚያስችለኝ ምንም የጎላ ነገር አላስተዋልኩኝም። በተለይ ይህንን ጉዳይ አንድ የሶማሊላንድ ጋር በስምምነት መገባቱ ሌሎች አማራጮች exhaustively ታይተው ነው ወይ የሚለው መጠናት አለበት፣ ሀሳብ ሊሰጥበት ይገባል። ግን የሆነ point ላይ ግን መወሰን ነበረበት። የሆነ ቦታ የሆነ የወደብ access ያስፈልግ ስለነበረ እዛ ውስጥ መገባት አለበት እና I think አሁን ያለው መንግስት ከሀርጌሳ ጋር ስምምነት ውስጥ ገብቷል። በርበራን የመጠቀም ፍላጎት እንዳለው አሳይቷል። ስለዚህ የጥሩ ነገር ነው። Political action ኖቹ ግን በጣም አነስተኛ ናቸው። በተለይ በዲፕሎማሲ ዘርፍ ውስጥ የዓለም ሀገራትን እየዞሩ engage የማድረግ፣ የማሳመን ስራ፣ የኢትዮጵያ እንደ ሀገር ፍላጎቶችና ጥቅሞቿን ግልጽ በሆነ ቋንቋ ሶማሌን የመጉዳት እንዳልሆነ፣ ምናልባትም የኢትዮጵያ መረጋጋት የአፍሪካ ቀንድ መረጋጋት እንደሆነ የማሳመን ስራዎች ከሀገራት ጋር የሚደረጉ የዲፕሎማሲያዊ ስራዎች ይኖራሉ። አፍሪካ ውስጥ ያሉ ክልላዊ አደረጃጀቶች አሉ። አውሮፓና አሜሪካም ውስጥ እንደዚሁ ከነሱ ጋር ያለ ትስስር ማጠናከር ያስፈልጋል። በጣም intense የሆነ የዲፕሎማሲ ስራ ቀንና ሌት በጣም መሰራት አለበት። ቀደም ሲል እንዳነሳሁት የሶማሊያ መንግስት ጉዳዩን በጣም serious cause of concern አድርጎ ስላየው፣ በጣም የሉዓላዊነት ጥያቄ ነው ብሎ በደንብ አድርጎ ስላልራገበው ሚዲያዎችን engage አድርገዋል። አፍሪካ ውስጥ ያሉ ጠንካራ የሚባሉ ኃይሎችን ሁሉ engage አድርገዋል። አገሮችን አናግረዋል። ክልላዊ አደረጃጀቶችን ሄደው engage አድርገዋል። ሀሳባቸውን አንስተዋል። ለማሳመን ጥረት አድርገዋል። ከኢትዮጵያ ጋር ሲነጻጸር በእኔ ግምት እዚህ ግባ የሚባል አይደለም። በኢትዮጵያ መንግስት በኩል እየተደረገ ያለው በዲፕሎማሲ ዘርፍ ውስጥ ያለው እንቅስቃሴ ከሶማሊያ መንግስት አንጻር ሲታይ ጠንካራ የሚባል ምንም ምልክቶች የሉትም። አንዳንድ የምንሰማቸው አሉ፣ አልፎ አልፎ በሚሰጡ የጋዜጣዊ መግለጫዎች ላይ የሚነሱ፣ አልፎ አልፎ ደግሞ እኛ የምንገምታቸው አሉ። ማለት የኢትዮጵያ መንግስት ለሶማሌላንድ እውቅና እሰጣለሁ በሚል pretext ስምምነት ውስጥ መግባቱ በዓለም ፖለቲካ ምህዳር ውስጥ እንደ aggressor ስለሚታይ፣ እንደ ጉልቤ፣ እንደ ጸብ አጫሪ ኃይል ስለሚታይ፣ ቀደም የጠቀስኳቸውን በዲፕሎማሲ ዘርፎች ውስጥ እንቅስቃሴ ማድረጉን እንደ መጥፎ ይታይብኛል በሚል ስጋት ነገሮችን በእርጋታ አይቶ ቀስ ብሎ ነገሮች መስመር ሲይዙ ሌላ አዲስ እንቅስቃሴዎች የዲፕሎማሲ ስራዎችን እሰራለሁ ብሎም ሊሆን ይችላል። ይሄ expected ነው በዓለም ፖለቲካ ውስጥ። ምክንያቱም ተጎድቻለሁ፣ ቆስያለሁ፣ ተመትቻለሁ፣ ተጎድቻለሁ እያለ ያለው የሶማሌ መንግስት ነው። ምክንያቱም እንደሚታወቀው የፌዴራል ስርዓቱ አንድ አካል ስለሆነ ማለት ነው። እነዚህ ሶማሌላንዶች ራሳቸውን እንግዲህ 1990ዎቹ ጀምሮ ራሳችን በራሳችን የምናስተዳድረው ቢሉም የስርዓቱ አካል ነበሩ ያለምንም ጥርጥር። ያን ስርዓት መበጠስ አልቻሉም፣ አልተበጠሰም formally። ስለዚህ ከዚህ አኳያ በኢትዮጵያ መንግስት በኩል ያለውን በዲፕሎማሲ ዘርፍ ውስጥ ያለው እንቅስቃሴ መዳከም በከፊል የምንረዳው ቢሆንም፣ በከፊል ደግሞ የሶማሊያ መንግስት የሰራውን ስራ በምናይበት ጊዜ ግን almost ጠንካራ ነው ብዬ ለመናገር ያዳግተኛል እና በዛ ዘርፍ ውስጥ የሚደረጉ እንቅስቃሴዎች መጨመር አለባቸው፣ መጠናከር አለባቸው። እኔ የወደብ ጉዳይ once again ለኢትዮጵያ የህልውና ጥያቄ ነው። ኢትዮጵያ እንደ አንድ መንግስት ሌላ መንግስት ላይ፣ ሌላ ሀገር ላይ ጥገኛ የሚያደርግ ማንኛውም ጉዳይ ሊሆን ይችላል። ለኢትዮጵያ የሉዓላዊነት ጥያቄ ጉዳይ ነው። ስለዚህ በዛ ደረጃ የምናስበው ከሆነ እሱን የሚመጥን የሆኑ እርምጃዎች መወሰድ አለባቸው የሚለውን I think ካነሳው በቂ ነው።
በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናት ትምህርት ክፍል መምህርና ተመራማሪ ዶክተር ሙከረም ሚፍታ ለጊዜዎት እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ።
ተመልካቾች፣ ቀይ ባህረኛ ፕሮግራም የተከታተላችሁትን ይመስል ነበር። በሚቀጥለው ሳምንት በተለየ ርዕሰ ጉዳይ በተለየ እንግዳ የምንገናኝ ይሆናል። አብራችሁን ስለነበራችሁ በጣም እናመሰግናችኋለን። መልካም ጊዜ ይሆንላችሁ።